ሐምሌ 5 ቀን 2008 ዓመተ ምህረት ከትግራይ የመጣው አፋኝ ቡድን ጎንደር ገብቶ በወልቃይት ማንነት አስመላሽ ኮሚቴ ላይ ባደረገው ህገወጥ እንቅስቃሴ ኮሎኔል ደመቀ ዘውዱ የወሰደውን የመከላከል እርምጃ ተከትሎ በፈነዳው የአማራ አብዮት በትግል ሂደት ያጣናቸውና ለዛሬው የለውጥ ተስፋ ያበቁን፣ እነሱ በጥይት አረር ተቃጥለው ለእኛ ብርሃን የሰጡ ወጣቶች አያሌ ቢሆኑም ብዙ ጊዜ ስማቸው የሚነሱት ጥቂት ናቸው። በገጠርና በከተማ ተሰልፈው በዚህ የሞት ሽረት ትግል ከወያኔ ጦር ጋር ተናንቀው በየጎዳናው የወደቁ ያልተዘመረላቸው ጀግኖች ስማቸውን በደማቸው ጽፈው አልፈዋልና ታሪክ አይረሳቸውም። በተለይ በአማራ ተጋድሎ ከጀግኖች መፍለቂያ ከዳባት ወገራ፣ ከወልቃይት ጠገዴ ደብረ ታቦር ጎንደር፣ ከጎጃም ባህር ዳር እስከ መተከል፣ ከወልዲያ እስከ ደብረ ብርሃን፣ ከሰቲት ሁመራ ፍኖተ ሰላምና እንጅባራ ድረስ በአደባባይ የተረሸኑ ጀግኖች ወጣቶች በፍጹም አይረሱም። በነሐሴ ወር ብዙ አማራ ወጣቶች ባህር ዳር ላይ ተረሽነዋል። መስከረም ወር መጀመሪያ የአማራ ተጋድሎ ምልክት የሆነችው ወጣት ንግስት ይርጋ ታስራለች። ይህን ተከትሎ ተማሪው፣ ገበሬው፣ ወጣቱ በሙሉ ጠመንጃ አነሳ። ቄስ መነኩሴው በዘንግ፣ አዛውንቶች በከዘራ ሸፈቱ። ብዙም ሳይቆይ ጥቅምት ላይ የአስቸኳይ ጊዜ አዋጅ ታወጀ። በኮማንድ ፖስት ወታደራዊ አገዛዝ ተጀመረ። በጠቅላይ ሚኒስትር ኃይለማርያም ደሳለኝ ቀጥተኛ ትዕዛዝ የጅምላ እስራት፣ አፈና፣ ግድያ፣ ማፈናቀል በጎንደር ሕዝብ ላይ ተወሰነ። ለብዙዎች ፈታኝ ሁኔታ ተፈጠረ። ከሞቀ ቤት ወጥቶ ወደ ጫካ መግባት፣ ምቾትና ድሎት፣ ሀብትና ንብረት ጥሎ ዱር ቤቴ ማለት ከባድ ሆነ። በዚህ ጊዜ ነበር አርማጭሆ ክተት ሲል ጎቤ መልኬ እንደ ቴዎድሮስ፣ መሀቤ በለጠ እንደ ገብርዬ ተማምለው ወደ ኋላ ላይመለሱ በሺህ በሚቆጠር የወያኔ ሰራዊት ፊት የቆሙት። የአርማጭሆና የጠገዴ ወጣት በጎቤ ግንባር ተጠመደ። ጀግናው ቆላ ወገሬ ደሳለኝ አዱኛ በመሃል፣ ሞላጃው ሙላው በግራ፣ ቃቁ እያወቀ በቀኝ በጦር ፊት አውራሪነት ተሰልፈው ሁሉም ተራ በተራ የወደቁበት ተጋድሎ ቀጠለ። ሞአቤ በለጠ የወንዶች አውራ፣ ጦር ገባ ቢሉት አዴት አማራ ወርዶ ገጠመው ከጀግኖች ጎራ፣ ብቻውን አይደል ከጎቤ ጋራ። ማዕበሉ ቃቁ መጣ ዘለቀ እንደ በካር ምጥ እያስጨነቀ፣ ሞላጃው በቀኝ ደሳለኝ በግራ ሲጥሉት ዋሉ ተራ በተራ የተባለላቸው። የሰሜን ተራሮች በእንቃሽ ጃኖራ ዳባትና አምባ ጊዮርጊስ ድረስ እየተወረወረ በጥይት በሚነድፍ ጀግና ተሞሉ። ከዚያ በኋላ ሰሜን ጎንደር፣ አርማጭሆ፣ የጀግኖች አገር ወገራ፣ ወልቃይት ጠገዴ እስከ ሽንፋና ቋራ፣ ደንቢያና በለሳ ሌሊትና ቀን እሳት ይዘንብ ጀመር። ለአማራ ሕዝብ ከባድ ጊዜ ነበረ። ገበሬው ያመረተውን መሰብሰብ አልቻለም። ከብቱን መግደልና መዝረፍ፣ ሰብሉንና ቤቱን ማቃጠል፣ ደፈጣ በመጣል ወጣቶችን ማፈንና ማሳደድ በዛ። ጎንደር ቁጣው ባሰ። በዓለም ሁሉ የተበተነው የአማራ ወጣት ሴት ወንድ ሳይለይ አውሮፓ፣ ሰሜን አሜሪካ፣ ኤዥያ፣ ከመካከለኛው ምስራቅ እስከ አፍሪካ ድረስ በወያኔ ላይ ቆርጦ ተነሳ። ከተለያየ አቅጣጫ ስንቅና ትጥቅ የሚገባበት መንገድ መፈለግ ፈተና ሆነ። ስልኮች ይጠለፋሉ። ከውጭ የሚደወልላቸው ሰዎች ሁሉ ይታሰራሉ። ወገኖቻችን ሁሉ ተሸማቀቁ። የግንኙነት መስመሩ ቀላል አልነበረም። ያም ሆኖ ግን በነፍሳቸው የቆረጡ፣ ከሕዝባቸው ጋር የቆሙ ወጣቶች፣ ሀብታም ነጋዴዎች፣ ከሰራዊቱ ጀምሮ እስከ ባለስልጣናቱ ድረስ የሚተባበሩን ውለታቸው የማይረሳ ድንቅ የውስጥ አርበኞችም አልጠፉም። ምስጋና ይግባቸው ፕሬዝዳንት ኢሳይያስ። ኤርትራም ለአማራ የክፉ ቀን ወዳጅ ሆነች። አሻፈረኝ ያለ ወጣት ከየትም ተሰብስቦ ከአስመራ ወደ ጎንደር በረሃ መግባት ቻለ። ትግሉ ከውጭና ከውስጥ ተጋጋለ። አስመራ ደርሰን የቆሰሉ ጠይቀን መመለስ ቻልነ። በፌስቡክ በወሬም በሉት በተኩስ በተቀናጀ ዘመቻ የአዲስ አበባው ዙፋን ተነቃነቀ። የትግራይ ገዢዎች ተሸበሩ። ማን ያርዳ የቀበረ ማን ያውራ የነበረ እንደሚሉት ከአንዱ አርበኛ ጋር የተገናኘነው ከረጅም ጊዜ በኋላ ስለነበር ብዙ ሌላ ነገሮችን አውርተን በል እንግዲህ እንኳን ደህና ሆንክ ብዬ ልለየው ስል ቆየኝማ ስለዛች ቀን ውሎ ትንሽ ላጫውትህ አለኝ በትካዜ። ከጎኑ ድንገት ቅንጥስ እያሉ የወደቁት ወንድሞቹ ትዝታ ውስጡን እያነደደው በጎቤ መልኬ በሚመራ የአማራ ጦርና በትግራይ ወራሪ ኃይል መካከል ህዳር 16 ቀን 2009 ዓ.ም አመራ ቁስቋም በተደረገ ጦርነት ከወያኔ ሰራዊት ጋር ተናንቀው የወደቁ ጀግኖችን ውሎ ሊነግረኝ ፈልጎ ነው። እኔም ዋዋ ጎቤ በዛን ቀን ተኩሱ እንደተጠናቀቀ አናግሬው የዛሬው ውሎ ቀላል አልነበረም። ልጆች ተመቱብኝ። ሁለቱን አውቄያለሁ። የሌሎቹ ማንነት ገና አልተለየም። ነገሩ ሁሉ ካለቀ በኋላ መሳሪያ ሊያነሱ ወደ መሃል ገብተው ጠንካራ ልጆች ተሰውተውብናል። እኛም በከባድ ሁኔታ ስለወጣን ገና በመሰባሰብ ላይ ነን። ሁሉንም አጣርቼ እነግርሃለሁ ብሎኝ ነበር የተለያየንና እህ አልኩት ለመስማት ጓጉቼ። እና አለ ንግግሩን ሲቀጥል፣ ከሁሉም ቀድሞ የወደቀው ደሳለኝ አዱኛ ነበር። ከዚያ ቃቋወቀ፣ ቀጥሎ ሙሀቤ በለጠና ሞላጃው ሙላው በተከታታይ ወደቁ። አራተኛው ደሳለኝ ነበር አለኝ እልህ እየተናነቀው። እኔም የሶስቱን ማንነት አውቄ የአንዱን ሁኔታ አጣርቶ የሚነግረኝ ሰው በማጣት እስካሁን ድረስ ስለ ደሳለኝ ሳላውቅ ነበር የምኖረው። ታጋይ አርበኛ ደሳለኝ አዱኛ ተወልዶ ያደገው ሰሜን ጎንደር ወገራ አውራጃ አጅሬ ጃኗራ ከጀግኖች መንደር ነው። ደሳለኝ ለወያኔ አልገዛም ብሎ ከሚኒሻና ጸረ ሽምቅ ጋር ለረጅም ዓመታት ሲታኮስ የኖረ የነጻነት ፋኖ ነው። ጎንደር የፈነዳውን የአማራ አብዮት ተከትሎ አርማጭሆ የአማራ ተጋድሎ ኃይል ተቋቋመ ሲባል ሰምቶ ከቆላ ወገራ ወደ አርማጭሆ በመውረድ ከጎቤ መልኬ ጦር ተቀላቀለ። ደሳለኝ ከመስከረም ጀምሮ ከጎቤ መልኬ ጦር ጋር በመሆን በተከታታይ ደፈጣ በመጣል በጠላት ላይ ብዙ ጥቃት ሲያደርስ ቆይቷል። ደሳለኝ አዱኛን የተዋወቅኩት በትግል ቦታ ነው። ደሳለኝ ከኛ ጋር ተሰልፎ በተለያዩ አውደ ውጊያዎች ላይ ከወያኔ ሰራዊት ጋር ብዙ ተፋልሟል። ጀግንነቱን አይቻለሁ። የዳባት ጸረ ሽምቅ ወደ አጅሬ የወረደ ደሳለኝ ከሞተ ወዲህ ነው ሲሉ የጀግንነት ታሪኩን በጆሮዬ ሰምቻለሁ። አርብ ህዳር 16 ቀን 2009 ዓ.ም አንድ ወንድም ሳንጃ ከተማ ታፈነብን። እኛም ይህን እንደሰማን በጠዋት ተነሳን። ሞአቤ በግራ መስመር፣ ዋዋጎቤ በቀኝ መስመር ወደ ተራራው ዘለቅነ። 3 ሰዓት ላይ የጠላት ጦር በተቀመጠበት ድንገት በመድረስ ከባድ ጥቃት ሰነዘርነ። በተደረገው እልህ አስጨራሽ ውጊያ አመራ የሰፈረውን የወያኔ ሰራዊት መታ ነው። ቃቁና ደሳለኝ ግራና ቀኝ ተጣምደው መትረየሱን ገጥመውታል። በኃይል ይታኮሳሉ። በመትረየሱ በር ከፍተኛ ፍልሚያ ነበር። ብዙ ጥቃት አድርሰናል። ከጠላት ወገን ብዙ ሬሳና ቁስለኛ ወድቋል። የመትረየሱ ምድብ ተኳሽ ጥሎት ሸሽቶ መትረየሱ ዝም አለ። የሚጮህ የሰው ድምጽ ግን ይሰማል። ደሳለኝና ቃቁ እንደ ነብር እየተላጉ መትረየሱ ይንፈቀፈቅበት በነበረው በር ወደ ተራራው ሲዘልቁ አድፍጦ የሚጠብቅ የጠላት ጦር ኖሮ ደሳለኝን ቀደመውና መጀመሪያ እሱ ተመታ። በጀግንነት ሲዋጋ ውሎ እዚህ ላይ ተሰዋ። ቃቁ ከደሳለኝ በቅርብ ርቀት ስለነበረ የመታውን ወታደር ከተደበቀበት ቁጥቋጦ አይቶት ገልብጦ ጣለውና ትጥቁን አነሳው። ቃቁ በጣም ፈጣንና ደፋር ነው። ከተቆጣ እንዳንበሳ። ንግግሩን መስማት ደስ ይላል። አይጠገብም። እየፎከረ ወደፊት አለ። ከዛም ቀጠለ፣ እየገሰገሰ ሄደ። ከመትረየሱ አጠገብ ቁስለኞች ወድቀዋል። ቃቁ እንደደረሰ መትረየሱን አነሳና ቀና ሲል ከወዳደቁት ቁስለኞች ሌላ ጦር አይታይም። በደሳለኝ መውደቅ ውስጡ ተረብሾ ገና ሳይረጋጋ ነበር። የመትረየሱ ምድብ ተኳሽ በገደሉ ተደብቆ ኑሮ ድንገት ሁለት ቦምብ አከታትሎ ወረወረበት። ቃቁ ተመታና ወደቀ። ቁስለኞችና መትረየሱም አብሮ ጋየ። የቃቁ ጠመንጃ ለመጨረሻ ጊዜ ዝም አለች። ሞላጃውና ሞአቤ ለኔ ቅርብ ነበሩ። ሁለቱም በታላቅ ቁጣ ተነሱ። ግራና ቀኝ እየተኮሱ ወደፊት አለፉኝ። ሞአቤ በለው ይላል፣ ይፎክራል፣ ያቅራራል። መሃል ገቡ። ለአንድ አፍታ ከፍተኛ ተኩስ ሆነ። መሬትና ሰማይ የተደባለቀች መሰለ። ከዚያ ተኩሱ ትንሽ ብርድ ሲል ጨርሰናል ብለን ቀና ባልንበት ሰዓት ሌላ ጦር በሌላ በር ደረሰብንና ተከበብነ። ከዚያማ የሆነውን ተወው። ሞላጃውና ሞአቤ ከባድ ቦታ ላይ ነበሩና መውጣት አልቻሉም፣ ተመቱ። እኛ እንዳይሆኑ ሆነን በግድ ጥሰን ወጣን። ያ ጀግና ሞአቤ ወደቀ። ሞላጃውም ወደ ቃቁ እያየ ከደሳለኝ ጋር አራቱ አዴት አመራ ላይ ቀሩ። በዚህ ቀን አራት ጀግኖች በአንድ ላይ ወደቁብን። ኃይለኛ የጦር ሰዎች ድንገት ተቀማንና ጦራችን በጣም ተጎዳ። ወደ ካምፕ ስንመለስ ከባድ ሐዘን ሆነ። ከዛች ክፉ ቀን በኋላ ቀደም በነበርነው የኃይል አደረጃጀት ለመቆም አልቻልንም፣ ከበደን። ግጥሚያችን ከማጥቃት ወደ መከላከል ተቀየረ። በተለይ ታህሳስ ወር 2009 ዓመተ ምህረት በአንድ ሳምንት ውስጥ አራት ጊዜ ጠላት አደጋ ጣላብን። ዋዋ ቆስሎ ከሞት አመለጠ።
ምን አለፋህ ብዙ ችግር አሳለፍነ አለኝና የቀረውን ሌላ ጊዜ ብናወራው ይሻላል ብሎኝ ተለያየን። አዎ፣ በወያኔ የህወሓት የግዛት ዘመን የወልቃይት ጠገዴና የአርማጭሆ ህዝብ እየከፈለ ያለው ዋጋ እጅግ ከባድ ነው። ለዚህ የማንነት ጉዳይ አያሌ ጀግኖች ተሰውተዋል። ዛሬም እየወደቁ ነው። ያችን ታሪካዊ ሐምሌ 5 ቀን ተከትሎ ጎንደር በተነሳው የአማራ ተጋድሎ አርማጭሆ፣ ደበዝ፣ ኩርቢ፣ ሙሴባምብና ሐሙስ ገበያ የጦር ሜዳ ሲሆን የአጋዚን ጦር መክተው ሲፋለሙ በየተራ የወደቁ የቁርጥ ቀን ልጆች ውስጥ አቶ አራጋው መለሰ፣ አዳና አያሌው፣ ትርፍ ያጣናው፣ አዛናው ደሴ፣ አለቤ ይርጋ የተባሉት ጀግኖች ይገኙበታል። የህወሓት ሴራ በአማራ ላይ ቀጥሏል። የወልቃይት ጠገዴ ጉዳይም ገና አላለቀም። ጠለምት፣ ራያና መተከል በቦታው እስኪደላደል ብዙ ዋጋ ያስከፍለናል። ታጋይ ይወድቃል፣ ትግል ይቀጥላል።